እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁ።
እንዴት አዩት የራሱን ግጥም? የእኛ ባልደረቦች ደግሞ በምስል አዋህደው ውስጣችን ሲፈስ ነበር።
በጣም
ምን አይነት ስሜት ፈጠረቦት?
ግጥም የሚነበብ ነው፣ በተፈጥሮ የሚዘመር ነው እና ከማንበብ ይልቅ እንዲህ ሰው ሲለው ሲዘምረው ስትሰማ በጣም ደስ ይላል። በጣም ታገኘዋለህ።
በዚህ የግጥም ጽሁፍ ላይ፣ የግጥም ስራዎች ላይ እንግዲህ በጣም በርከት ያሉ ሀሳቦችን አንስተዋል። ስለ ኢትዮጵያዊነቱ የአባይን እንዲሁም ደግሞ ስለ ውለታውም ተነስቶበታልና በአጠቃላይ የጽሁፉ መንፈስ ምንን ለመግለጽ ታስቦ ነው የተዘጋጀው?
ጥሩ። አባይ ወንዝ አይደለም ማለት ያው ወንዝ አገር የለውም። በተለይ ደግሞ እንደ አባይ ሩቅ የሚሄድ፣ አገሮች አቋርጦ የሚሄድ ሲሆን ወንዝ የለውም፣ እንትን የለውም፣ አገር የለውም። አባይን ብትመለከት በርካታ ሀገሮች ኢትዮጵያን፣ ሱዳንን፣ ግብፅን ከዚህ ወደ ታች ያሉትን እንኳን ስናይ ከላይ ያሉት ደግሞ ብዙ አሉ። So የኔ ነው ልትል አትችልም። ኩሬ አይደለም እና አባይ ወንዝ አይደለም አለ የሚለው ወንዝ ከሆነ የሁሉም ነው። ያው በጋራ ነው የምንጠቀምበት። በተለይ ደግሞ ለኢትዮጵያ ከዛ በላይ ትልቅ ትርጉም አለው። ምክንያቱም እንደምታውቁት ከእኛነታችን ጋራ አብዛኛው ውሃ ከዚህ የሚሄድ ብቻ ሳይሆን መሆኑ ብቻ ሳይሆን ከእኛነታችን ጋራ በጣም ገድበን አሁን እንዳደረግነው መብራት አናድርገው እንጂ ስነ ቃላችን ውስጥ፣ ተረታችን ውስጥ፣ ግጥማችን ውስጥ፣ ፉከራችን ውስጥ፣ ሽፍትነታችን ውስጥ ሰላም everywhere አለ። So ለእኛ ትርጉም አለው እና አባይ ወንዝ አይደለም አለ የሚለውን መጀመሪያ ያደረኩት እንትን ያደረገው ሀሳቡን ያመጣው እሱ ስለሆነ ነው። ከዛ እንዳየኸው በርካታ ነገሮች ውስጡ ገብተዋል።
አባይን እንግዲህ ከትላንት እስከ ዛሬ ብዙ ነገሮችን አንድ ላይ አጣምሮ የሚገልጽ ሀሳብ ነው በዚህ ግጥሙ ላይ ያሳረፉትና በምን አጋጣሚ በምን የተለየ ስሜት ውስጥ ሆነው ነው ይህንን ግጥም የጻፉት?
እኔ ይህንን ግጥም የጻፍኩት እስቲ ስለ አባይ ሁሉም ሰው ታዝዤ ነው። ታዝዤ ስል ምስራቅ ተረፈ ጃዝ ላይ እስቲ አንድ ነገር ስለ አባይ ጻፍ ስትለኝ፣ ቆይ ስለ አባይ ይሄ ውስጥ ሀሳቡ ነበረ። አባይ ወንዝ አይደለም አለ። እንዴት እነኚህ ሰዎች የኛ ነው። አሁን አንዳንድ እንትኖች ለልጆቻቸው የሚያስተምሩት ላይ ስታይ አባይ የነሱ እንደሆነ ነው የሚያስተምሯቸው፣ የሚቀርጿቸው በዛ ነው። So እሱ ውስጥ የነበረ እሷ ጻፍ እስቲ ስትለኝ I just ያንን አመጣሁና ጻፍኩት። መነሻው ውስጥ የነበረው ምናልባት እሷ ጻፍ ባትለኝ ላቆየው ይችል ይሆን ነበር። ያ ነው እንትን ያደረገኝ።
ሌላ በጣም ጥልቅ የሆነ ሀሳብን የያዘ ግጥምም አለ። በነገራችን ላይ በጣም ብዙ ግጥሞቹ በጣም ጥልቅ ሀሳብን የያዙ ናቸው። የፍቅር ግጥሞቹ በጣም ውብ ቃላት ያሉባቸው፣ በጣም እምቅ ስሜቶች የሚነበቡባቸው ናቸው። ደግሜ ደጋግሜ እያነበብኳቸው ነው እና ሌላ እንድናነሳ የፈለግኩት ኢትዮጵያዊ ነኝ የሚለውን ግጥም ነው። በተለይ ከዚህ በፊት ይሄ ግጥም ቀርቦ ነበር በሌላ ስራ ላይ። አሁን ደግሞ ተጨማሪ ሀሳቦች ተካተውበት ነው ድጋሚ ለህትመት እንዲበቃ የተደረገው እና ስለዚህ ሀሳብ እናንሳ። እንዲሁም ደግሞ በእርሷ አንደበት ይህንንም ግጥም ብንሰማ በጣም ደስ ይለኛል።
እሺ፣ በአጠቃላይ ግጥም ሲጻፍ እንግዲህ ከልብሽ ነው የመነጨው፣ ከውስጥ ነው የመነጨው። በኋላ edit ታደርጊዋለሽ፣ ሳንሱር ታደርጊዋለሽ። መጀመሪያ ግን ይሄንን ቆልፈሽ ልቦናሽን፣ ስሜትሽን፣ የራስሽን ነው የምትለቂው። የራስሽን የነፍስሽን ነው፣ እውነቱን ነው። ከዛ በኋላ ግን ከተወሰነ ጊዜ በኋላ እንደ ሌላ ሰው ስራ edit ታደርገዋለህ፣ እንደ ሌላ ሰው ስራ ትገመግመዋለህ። መጀመሪያ ይሄ ከመጣ Art መሆን ይቀራል ከነፍስ ካልሆነ። አሁን ብዙ ጊዜ ጀማሪ ገጣሚዎች ላይ የምታየው፣ ወጣት ገጣሚዎች ላይ የምታየው ችግር ያ ነው። ራስን ነፍስን መደበቅ፣ በጣም attract ያደረገህ ወይ በጣም የሳበህ ግጥም ካለ ያንን መሆን መመኘት፣ so እኛ እናጣዋለን። አሁን ብዙ ጊዜ እከሌን ይመስላሉ፣ እከሌን ይመስላሉ፣ እከሌን ይመስላሉ ጣቸው እነኛ እስከ መጨረሻው ወደ ውስጣቸው ሳይመጡ ከራሳቸው ሳይገናኙ ይሄዳሉ። እና ለራስ ነፍስ መፍቀድ ያስፈልጋል። መጥፎ ሊሆን ይችላል፣ ጥሩ ሊሆን ይችላል። Art መጥፎና ጥሩ የለውም። Communication ነው በአንባቢና አንዱ አሁን የማይረባ ብዬ የወረወርኩት ግጥም አንዱን ሊያስጨፍረው ይችላል። አንዱን አንባቢ ሰው ለእሱ art ሆኗል፣ ጥሩ ሆኗል። ወደ ላይ ብለህ በሂስ ስትገመግም ሌላ ነገር ነው። So ነፍስን መሆን ራስን መሆን ነው ትልቁ ነገር። እኔ ስለ ኢትዮጵያዊነት ስናገር ወይም ያን ስጽፍ እንዳልሽው የወይራ ስር ጸሎት ውስጥ አጠር ባለ መንገድ ወጥቶ ነበረ። ከዛ ብዙ ነው ኢትዮጵያዊነት። አየሽ፣ ያኔ ሲጻፍ ያልመጡ ሀሳቦች አሁን ይመጣሉ። ምናልባትም ሶስተኛ ብዙ ሰፊ ሀሳብ ነው ሊጻፍ የሚችል ይሆናል። ኢትዮጵያዊነት አሁን ኢትዮጵያ ሀገሬ ላይ ያለው ትልቅ ችግር ምንድን ነው? አንዱ ለአንዱ ኢትዮጵያዊነትን define ሊያደርግለት ይፈልጋል። ኢትዮጵያ እንዲህ ነች፣ እልህ ተጋብቶ ወይ የኢትዮጵያን ባንዲራ ብቻ አንዱ ኮከብ መሀል ላይ ያስቀምጣለሁ፣ አንዱ አላስቀምጥም፣ እልህ እና ኢትዮጵያዊነት በኑሮ በህይወት የሚገኝ ነው መሆን ያለበት እንጂ ተሰብከሽ አይደለም። በሬዲዮ ወይም በቴሌቪዥን ወይ በትምህርት ቤት እየተሰበክሽው ከሆነ ይፈልሳል። አንድ ቀን ፕሮፓጋንዳ ነው የሚሆነው። ነገር ግን የምትኖሪበት ከሆነ፣ እያንዳንዱ ኢትዮጵያ የሚለው ላይ የራሱ ምልክት የሚያይ ከሆነ፣ ምልክት somehow አንዱ component ኡ የእሱ አንዱ component እዛ ላይ መታየት አለበት። አንድ ላይ መሆን አለበት። ያ የኔ ምልክት ነው። So ይሄ የኔ ሀገር ነው ማለት አለበት እንጂ እኔ ሳልኳት ኢትዮጵያ እድሜ ልኳን መኖር አለባት፣ ማንም አይሸርፋትም፣ ማንም አይገባም፣ ማንም አይወጣም ልትል አትችልም። አገር ግንባታ ደግሞ የሚያልቅ አይደለም፣ የሚያልቅ አይደለም፣ እየቀጠለ የሚሄድ ነው የሀገር ግንባታ ሂደት። እንዴ በእኛ እድሜ እኮ ኢትዮጵያ 1000 የባህር በር አጥታ ኤርትራ ተገንጥላ ሀገር ሲፈጠር አይተናል አይደለም? So ሌላ ደግሞ ሌላ ሊመጣ ይችላል። Process ነው። ዘመን ሲለወጥ፣ ትውልድ ሲለወጥ፣ የትውልድ አስተሳሰብ ሲለወጥ አብረህ ከዛ ጋር እያዳበርክ መሄድ አለብህ እንጂ ድሮ ላይ ሆነ ሐኪም ይንቀለኝ ልትል አትችልም። በዛ sense ነው ይህንን የተጻፈውም የተሻሻለውም።
ለተመልካቾች ለምን አንጋብዘው በእርሱ አንደበት?
እኔ በነገራችን ላይ ግጥም ሳነብ ጥሩ አይደለሁም።
ቢሆንም ግን ያው የስሜቱ የሀሳቡ ባለቤት እርስዎ ስለሆኑ በእርስዎ ሀሳብ ደግሞ በደንብ ትገለጻለች።
ኢትዮጵያዊ ነኝ። በላሊበላ አስቀድሼ ሼህ ሁሴን ባሌ ተገኘሁ። በአባ ገዳ ተመራርቄ መቃ ላይ ርዝክ ያቀኘው። ሐመር የቡርጁ አደራ ፈጣሪ ከሰጠኝ በረከት ዘመን አያነጥፈው ወረት የሚገባኝን ለሰጠኝ የሚገባውን የምገመድል ለሞላልኝ የማላጎድል በሲዳማ ጨምበለላ በወላይታ ጌታ ቢያሻኝ በቅዱስ ዮሐንስ የዘመን ጥባት የምከትብ አዲስ ዓመት የማወድስ በጅምላ የማልቀመስ በችርቻሮ የማልረክስ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። ሳነቴ ላይ ውርጭና ጉም ዳሽን ጫፍ ግግር በረዶ ደሎመና የደን ማጥ ዳሎል ላይ የሳት እርጎ ይርጋለም ያጋጥኳትን ላም ወለጋ ላይ አሰርሬ ትኩስ እንገሯን የጠጣሁ አክሱም ጫፍ ጥገት አስሬ ሰሜን ያለብኩትን ወተት በአርሲ ጮጮ የሞላሁ ጋምቤላ ወተቱን ንጬ የሐረሪ ቆንጆ የቀባሁ ወሰን የለሽ እግረ ፌንጣ ሞተ ሲሉኝ ብር ትር የምል ሄደ ሲሉኝ የምመጣ የቅዠት ምች ህልም ፈቺ ዳነው ሲሉኝ የማገረሽ ወሰን አልባ እግረ ሞረሽ ጎጥ አይበቃኝ የሀገር ስፍር ጎሳ አይገልጠኝ የሰው ስዕል ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። ማሳዬ ላይ ገበሬ ምድር አራሽ ድንበሬ ላይ ወታደር ጠላት ደምሳሽ ከበሬ ቆንበር ከሞፈር ከወገቤ ላይ ዝናር ከጀርባዬ ላይ ዲሞትፈር የማላጣ ለወደደኝ እንዳወዳደዱ ከማሳዬ ፍሬ የማልሰስት ለጠላኝ እንደ ድፍረቱ ከጀርባዬ ባሩድ የምግት እልኸኛ እንደ ምስጥ በቁም የምጥል ተበድዬ የማልተኛ፣ ለደፈረኝ አድዋን ያህል ተራራ ሐውልት ያቆምኩ በሀገሬ፣ ነፃነቴን ሰንደቄን ያተምኩ ሮም ላይ ተሻግሬ፣ ያውም እንደፈጠረኝ በባዶ እግሬ ኢትዮጵያዊ ነኝ። እንደ ኢየሱስ እንጂ በፍቅር ለመርዘኛ የተንኮል ስፍር የማልመች አታጥልሉኝ ባይ ክታብ የአብሮነት ሲሳይ በጅምላ የማልቀመስ በችርቻሮ የማልረክስ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። ጃውሌ የድንጋይ ዕጣን ከርቤ ከግንር ቋጥሬ አቦዳይ ጫት ተዘይሬ ጅማ ከአባ ጆፋር መንደር ከአወል በረሃ ጀባ ሶዶ ዋዳ ተዘፍኖልኝ ጎዴ ላይ ቃጢራ ድሬ አፋር ላይ በግመል እንገር ምርቃናዬን የሰበርኩ የሀገሬን ባንዲራ ለአፋር ግመል ማተብ ያሰርኩ ወሰን የለሽ እግረ ፌንጣ ሞተ ሲሉኝ ብር ትር የምል ሄደ ሲሉኝ የምመጣ ወሰን አልባ እግረ ሞረሽ ጎጥ አይበቃኝ የሀገር ስፍር ጎሳ አይገልጠኝ የሰው ስዕል ኢትዮጵያዊ ነኝ።
ኢትዮጵያን በሚገባ ዞረን እንድንመለከታት የኢትዮጵያውያን የተለዩ የተለዩ የሆኑ ቅርሶችን እንዲሁም ደግሞ ልዩ እሴቶቻቸውንና መገለጫዎቻቸውን በግጥሙ እየተዘዋወርን እንድንመለከታት ነው ያደረጉን። እርስዎ የሚናፍቋት ኢትዮጵያ ምንድን ናት? በተለይ ደግሞ ከፍ ያለች ሀገርን ለማስተላለፍ ደግሞ ከወጣቱስ ምንድን ነው የሚጠበቀው? እግረ መንገዶን ምክሮንም የማይጠገቡንም ሀሳቡንም ጭምር አካፍሎ እንዲሄዱ ፈልገን ነው።
እኔ የምናፍቀው ኢትዮጵያ ወይም የምናፍቃት ኢትዮጵያ የሁሉም የሆነች ኢትዮጵያ፣ የሁሉም የሆነች ኢትዮጵያ፣ ግማሹ ባለቤት ግማሹ እንግዳ ያልሆነባት ኢትዮጵያ እና የኔ ነው የምትለው ያንተነት የኔ ነው የሚለውን sense ራስህ ውስጥ የሚመጣ ራስህ ውስጥ የምታገኘው መሆን አለበት። አሁን ትልቁ ችግር አንዳንድ ጊዜ እኔ ይሄን ሁሉ ሰው ተለውጦ በእኔ እድሜ ያልቃል እላለሁ። ወጣቱን ስታይ ከስር ያለ ሰው 27 ዓመት የተተከለው የጎሳ ፖለቲካ ያመጣው አስተሳሰብ extreme ላይ ሄዶ ከሚገባው በላይ ተጠለጥጦ የብሔር ጭቆናው የመደብ ጭቆናውም ወደ ያንን መልክ ተሰጥቶት ያለበት ደረጃ በጣም አሳሳቢ ነው። አሁን በዚህ ለውጥ እንኳን ብትመለከት አሁን ለውጡ ላይ ይኸውልህ ብዙ factor አለ። ለውጥ ሲመጣ ብዙ factor አለ። ብዙ መስዋዕትነት አገር ሊዋጋ ብትል አንተ እዚህ ውጊያ ላይ ሶማሌ እኮ ከሀገር ሲወጣ እናቶቻችን በሶ ስንቅ ያዘጋጁ ነበረ። ሹፌሩ ግዳጅ እየሄደ በቦምብ ይሞት ነበረ። ግንባር ላይ ደግሞ የሚዋጋው አለ። ሁሉም እንደ ድርሻው ነው። So እሱ ግንባር ላይ ስለሚሞት እዚህ በሶ ከምትወቅጠዋ ይለያል ወይ ደግሞ የተለየ ነው ማለት አይደለም። አሁን ይሄ ለውጥ ሲመጣ መሀል ላይ ያለ፣ አዲስ አበባን ከቦ ያለ፣ የመንግስትን መቀመጫ ከቦ ያለ፣ strategic የሆኑ ቦታዎች ከቦ ያለ ብዙ መስዋዕትነት ሊከፍል ይችላል። ምክንያቱም እዛ ቦታ ልክ እንደ ወታደሩ ግንባር ይሆናል ያ ቦታ። ደግሞ ሩቅ ያሉ ለምሳሌ ሱማሌ፣ አፋር ብትሄድ ይሄን አይነት አይደለም ትግሉ፣ አመፁ ምኑ እንደዛ የመጣ ለውጥ ነው። የሚጽፈው እየጻፈ መንገድ እየዘጋ የመጣው መንገድ እየዘጋ የመጣ ለውጥ ነው። ሁሉም ይሄን ለውጥ የኔ ነው ብሎ ነው ከዳር ማድረስ ያለበት። የኔ ነው ብሎ እኔ ባለቤት ነኝ እና አንተ የለውጡ እንግዳ ነህ የሚል ስሜት ከመጣ አያለው አሁን ይሄ ብዙ ሰው የሞተበትን ወንድሞቻችን የሞቱበትን ወደ ሌላ ይሄ መጥፋት አለበት። በመጀመሪያ ደረጃ ሁሉም የኔ ነው ማለት አለበት። እኔ ካንተ እበልጣለሁ፣ እኔ ካንተ የበለጥኩ ኢትዮጵያዊ ነኝ የሚል ነገር የለም። ይሄ ridiculous ነው እና አንድ ይሄ ነው። ሁለት የምንመኛት ኢትዮጵያ እንድትመጣ አሁን ቅደም ተከተል የምንሰራው ነገር ላይ ቅደም ተከተል መምጣት አለበት። እኔ እንደምታውቀው ከለውጡም በፊት ይሄ ለውጥ እንዲመጣ ብዙ ስንጽፍ ነበር። አሁንም መደገፍ ማለት ስህተት አለመናገር ማለት አይደለም።
እንደውም የተስፋ ክትባት በሚለው የግጥም መድብሎ ላይ ከ4 ዓመት በፊት ለኢህአዴግ የሚል እንትን የጻፉት ላይ ይህንን ነገር የህዝቡ ጋር የለውጥ ስሜት ነበረ። ያንን ነገር በመረዳት ወይ ይህንን ነገር ቀይር አሊያም ደግሞ ጥፋ ምናምን የሚል ነገር አስታውሳለሁ።
ጨለማዎችን ሰፍቶ ብርሃን ከጠፋ ጨለማው ከሰፋ ወይ መንገድህን ቀይር ወይ ሻማህን አጥፋ የሚል ግጥም አለ። ልክ ነህ። ለኢህአዴግ። So አሁን ህግ ተከብሮ ይሄ የተጀመረው እስካሁን ዝግ እያለ የሚሄደው አንዳንዴም የመኖር ህልውናህን ጥያቄ ምልክት ውስጥ የሚከተው አሁን ሰሞኑን እንዳየነው የለውጥ መንገድ ኢትዮጵያ ውስጥ ያልነበሩ፣ በኢትዮጵያ society የሌሉ ነገሮች እየመጡ ነው። የሰውን ህይወት ለፖለቲካ ግብ መጠቀም፣ ማንም ይግደለው ማንም፣ የአርቲስት ሃጫሉ መሞት አንዱ እሱ ነው። አየህ፣ እስከዛ ሄድን። ወደኋላ ልታገኝ ትችላለህ። እንደዚህ አይነት በጣም ሄደህ conspiracy። So አሁን ኢትዮጵያ የምንላት የሁላችንም የሆነች፣ ሁሉም ይሄ ለውጥ የሚያመጣት ኢትዮጵያ ሁሉም ባለቤት የሆነበት፣ ወደዛ ስንሄድ ደግሞ ከመንግስት፣ ከባለስልጣናት፣ ከ elite ኡ፣ አርቲስቱ ጀምሮ priority ቅደም ተከተል ያስፈልጋል። ምክንያቱም አንዳንዶቹ ቅደም ተከተሉ ከተዛባ አንዳንዶቹ አንድ ቦታ ላይ እንድንደነቀር ያደርጉናል። ለምሳሌ ሕግ ሳታስከብር ሌሎች ብዙ ነገሮችን ማስከበር፣ እኔ አሁን የፈለግኩትን ለመናገር ድሮ የምፈራው መንግስትን ነው። ህወሓት እያለ መንግስትን ነው የምፈራው፣ ያስራል። አሁን የምፈራው የሆነ ቡድን ነው የምፈራው። አየህ፣ እንጂ መንግስት ያጠቃኛል ብዬ አልፈራም። የሆነ ግን ከዛ የበለጠ እፈራለሁ። So ምን መሆን አለበት? ህግ ቢከበር ይሄንን ፍርሃት ያስወግድልሃል። እና አሁን አንዳንድ ነገሮች ላይ ብዙ emphasis የምናደርጋቸው፣ በዘመቻ የምንሰራቸው ነገሮች አሉ። በዘመቻ ዛፍ እንደምንተክለው፣ በዘመቻ እዚህ ተፈጥሮ ላይ እንደምንሰራው፣ በዘመቻ እዚህ የዘር ፖለቲካው ላይ መስራት ለምን አቃተን? አሁን ኮቪድ ከመጣ ኮቪድ ኮቪድ ኮቪድ፣ አርቲስቱ ምኑ ምኑም ስለ ኮቪድ ይዘፍናል። Of course ጥሩ ነው። ግን ከኮቪድ በላይ እኮ የጎዳን፣ የገደለብን፣ ያቃጠለብን፣ ያወደመን የዘር ፖለቲካና በዛ ያመጣ ነው እንትን ነው። አንዳንዴ የገደለውን እያወቅ መጥራት የማትችልበት፣ ገዳይን ገዳይ የማትልበት ይሄ ማህበረሰባዊ ቀውስ ነው። አንዳንዱ ለምሳሌ የአማራን የነ ጀነራል አሳምነውን case እና የነ አቶ ገዱ አንዳርጋቸውን case ብታይ ገዳይ ይሄ ነው፣ ገዳይ ይሄ ነው የሚለው ላይ ራሱ አልተስማማንም። ይሄ ከፍርሃትና ከቡድን ስሜት የሚመጣ ነው። So ይሄ priority ሰጥቶት መጀመሪያ መሰራት ያለባቸው ቀድመው የማያስቀምጡን ነገሮች ላይ አተኩረን ወደዛ መሄድ ነው ያለብን። የሁሉም ኢትዮጵያ ናት መምጣት ያለባት። ሁላችንም ስዕላችንን እዛ ውስጥ ማየት አለብን።
ዶክተር፣ በጣም ሰፊ ርዕስ በአጋጣሚ ያነሳንና እርግጠኛ ነኝ ከዚህም በላይ ብዙ ሊነግሩን የሚችሉት ሀሳብ እንዳለ አስባለሁኝ። በሌሎች መድረኮችም እንገናኛለን ብዬም እርግጠኛ ነኝ። በተለይ ደግሞ መግቢያ ይሄኛው መጽሐፍ ላይ መግቢያ ላይ የተነሳም ሀሳብ አለ። የስነ ግጥምን በትምህርት ውስጥ ማካተትና ትውልዱን ለመኮትኮት መጠቀም ያስፈልጋል በሚል ያነሱት ሀሳብ አለ። እሱን ጨምረን ሌሎች በርካታ ሀሳቦችን ይዘን በሌሎች መድረኮች እንገናኛለን ብዬ አስባለሁ። ዛሬ እዚህ ድረስ ስለመጡ ግን ከልብ እናመሰግናለን። በቅዳሜ ፋና 90 ተመልካቾቻችን ስም።
እኔም በጣም አመሰግናለሁ።